ለማየት አሁን የምንሞክረው የቆላስያስን መልእክት ነው። ምዕራፍ 3 ከቁጥር 1 እስከ 17 ያለውን ነው የማነበው። እንድትከታተሉኝ ሁላችሁ አውጥታችሁ ከሆነ አብረን እናነባለን። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያ ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉት ብልቶቻችሁን ግደሉ። እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁ ስድብንም፣ የሚያሳፍር ንግግርም እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ። አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው፣ አይሁዳዊ፣ የተገረዘም ያልተገረዘም፣ አረማዊ፣ እስኩቴስም፣ ባሪያም ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትና ርኅራኄ፣ ቸርነትን፣ ትሕትና፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም ባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ። በአንድ አካል የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። የምታመሰግኑ ሁኑ። የእግዚአብሔር ቃል በሙላት ይኖርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። የክርስትና ሕይወት መጨረሻ ግቡ ማመን ብቻ አይደለም። በቃ አመንን የሚያልቅ አይደለም። የመጨረሻ ግቡ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ መልክ መለወጥ ነው አይደለም? የልጁን መልክ መምሰል ነው። የእግዚአብሔር ቃል እንደሚነግረን እርሱ ያወቃቸውን፣ የጠራቸውን፣ ያከበራቸውን ሰዎች የወሰነው የልጁን መልክ እንዲመስሉ ነው ደግሞ ወስኗል የሚለው። እና የመጨረሻ የክርስትና ግቡ መለወጥ ነው እንጂ ቤተክርስቲያን መምጣትም አይደለም፣ መዘመርም አይደለም የመጨረሻ ግቡ። መጽሐፍ ቅዱስ ይዞ በቃ እንደኔ ይዞ ቆሞ መስበክም አይደለም። የመጨረሻ ግቡ በቃ final ውጤት እግዚአብሔር ከአማኞች የሚጠብቀው ነገር ለውጣቸውን ነው። ብዙ ጊዜ ግን ስለዚህ ለውጥ ሲነሳ፣ እግዚአብሔርን ስለመምሰል፣ ክርስቶስን ስለመምሰል ሲወራ ወዲያውኑ ርዕሱ ይለወጥና የሆነ ወደ ፍልስፍና አይነት ወይም ደግሞ ረቀቅ ወዳለ ወደ ተወሳሰበ ንግግር አይነት ነገር ይለወጣልና ብዙ ጊዜ አይገባም። ብዙ ጊዜ አይገባም። መጽሐፍ የሚጽፉ ሰዎችን አይቻለሁ። ደግሞ አብረን እንደው ስናወራ አንዳንድ ሰዎችን በጣም ጥግ ሄደው እግዚአብሔርን መምሰል ሲያወሩ የሚጨበጥ ነገር አይደለም የሚያወሩት። የሆነ ፍልስፍና በቃ በተለይ ወደ እንግሊዘኛ ጣል እያደረጉበት በቃ ያወሳስቡታል። መጽሐፍ ቅዱስ በዚያ መንገድ አይደለም ያቀረበው። እግዚአብሔርን መምሰል ውስብስብ ነገር አይደለም። በእርግጥ ጥልቅ እውቀት ቢሆንም ተግባራዊ ሕይወት እንደሆነ ነው የእግዚአብሔር ቃል የሚነግረን። ተግባራዊ እግዚአብሔርን መምሰል ተግባራዊ ሕይወት ነው። መጽሐፍ ቅዱሳችን እውነተኛ እግዚአብሔርን መምሰል የሚለው ከአሮጌው ማንነት ከቀደመው ሕይወታችን ጋር መቆራረጥን ነው። ሌላ ነገር አይደለም። በቃ የቀደመ ሕይወት አለን። ስንመላለስ ቀደም እንዳነበብነው ስንመላለስበት የነበር በቃ ቁርጥ ውሳኔ ማድረግ፣ ከዛኛው ተለይቻለሁ፣ ወደ አዲስ ሕይወት መጥቻለሁ፣ አሁን ለዛኛው ሞቻለሁ፣ ለዚህኛው ሕያው ነኝ ብሎ መቆራረጥ ነው። ሌላ ነገር የለውም። ይህን ደግሞ በክርስቶስ ኢየሱስ ያለውን አዲሱን ሕይወት ደግሞ ለመለማመድ ሙሉ እምነትና በሙሉ ልብ መቀበል እንደሚያስፈልገን ነው የሚነግረን። ሐዋርያው ጳውሎስ ይህንን ለውጥ ግልጽና አሳማኝ የሆኑ ነገሮችን በማቅረብ ትለወጣላችሁ፣ እግዚአብሔርን መምሰል ይቻላል ብሎ፣ እግዚአብሔርን መምሰልም ደግሞ እንዴት ነው የምመስለው፣ ቆይ እግዚአብሔር ምን ይመስላል ብለን እየገመትን ሳይሆን፣ ገምተን አይደለም የምንመላለሰው፣ እግዚአብሔርን መምሰል ማለት ይሄንን ማድረግ ነው ብሎ definite የሆነ ነገር ነው የሚሰጠን። አንዳንድ ጊዜ አንዳንድ ነገሮችን ለመሆን ልንገምት እንችላለን። እንደዚህ ባረግ እንደዚህ ሆናለሁ፣ እንደዚህ ባረግ እንደዚህ ሆናለሁ። ጳውሎስ ግን እስቲ አስቡበትና እስቲ እግዚአብሔርን እንዴት እንደምትመስሉ ተመራመሩና ድረሱበት አይደለም ይላል። እግዚአብሔርን መምሰል ትፈልጋላችሁ ይልና ይጠይቅና እግዚአብሔርን መምሰል ማለት ከፈለጋችሁ ይህንን አድርጉ፣ ይህንን አድርጉ፣ በዚህ ህይወት ተመላለሱ፣ በቃ አለቀ የሚል አይነት ነው። ምን ማለት ነው ስትሉ ባጭሩ በቃ አሮጌ አውልቅ፣ አዲስ ልበስ፣ አለቀ ይላል። That's it። አሮጌውን ታወልቃለህ፣ አዲሱን ትለብሳለህ። የማውለቅና የመልበስ ጉዳይ ነው። የመጣልና የማንሳት ጉዳይ ነው። የመተካት ጉዳይ ነው። ሌላው ጥልቅ ነገር አይደለም። ስለዚህ በዚህ መሰረት ላይ ቆመን እግዚአብሔር እንዴት አድርጎ ነው የሚለውጠን፣ ጌታ ህይወትን የሚለውጥባቸው መንገዶች ምንድን ናቸው የሚለውን ነው የምናየው። በዚህ ውስጥ ሶስት መሰረታዊ መርሆችን አቅርቧል። ዛሬ እንደ ጌታ ፈቃድ ሁለቱን የምናይ ይመስለኛል። ከዚያ በኋላ ሳምንት ደግሞ የቀረው እናያለን። የመጀመሪያ ምን እናድርግ? Simple። አዲስ ህይወት መለማመድ ትፈልጋላችሁ ይላል። እግዚአብሔር መምሰል ትፈልጋላችሁ? መለወጥ ትፈልጋላችሁ? አዲስ ህይወት የምትኖሩት ሀሳባችሁ በላይ ሲሆን፣ እላይ ያለውን ስትፈልጉ ነው ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። ሀሳባችሁ በላይ ባለው እንጂ በምድራዊ ነገር ላይ አይሁን። አዲስ ህይወትን ለመኖር ተጠርተናል። ክብር ለእግዚአብሔር ይሁን። እስቲ አዲስ ህይወት ለመኖር ተጠርቻለሁ በሉ እስቲ። ስለዚህ ይህን አዲስ ህይወት እንዴት ልኑር? ምንም ብዙ ነገር አትፈልግ። ምን በል? ዓይንን ወደ ላይ አንሳ፣ እላይ ያለውን አስብ፣ እላይ ያለውን ፈልግ። እላይ ያለውን ከፈለክ፣ እላይ ያለውን ካሰብክ መለወጥ ቅርብ ነው። የምንወስናቸው ነገሮችና የምናደርጋቸው እርምጃዎቻችን ሁሉ በእውቀታችን በምናስባቸው ነገር ነው የሚወሰኑ። ሰው በልቡ እንደሚያስበው እንደዛው እንደሚሆን የእግዚአብሔር ቃል ይናገራል። የምናስበው ነገሮች በአብዛኛው ውጤት እንሆናለን። ጳውሎስ የሚነግራቸው ምንድን ነው? በእውነት ከክርስቶስ ጋር ተነስታችኋል። እስቲ አንድ ሰው ጮሆ እኔ ከክርስቶስ ጋር ተነስቻለሁ ይበል እስቲ። ከክርስቶስ ጋር ተነስታችሁ ከሆነ አሁን ህይወታችሁ እዚህ አይደለም ያለው። እሱ ተነስቶ አሁን እዚህ አይደለም ያለው። በመካከላችን እየተመላለሰ አይደለም ያለው። ተነስቶ ወደ ሰማይ ሄዷል። እርሱ አሁን ያለው በሰማይ ነው። ስለዚህ ከተነሳችሁበት ከእርሱ ጋር አስተሳሰባችሁ አንድ እንዲሆን እላይ ያለውን እሱን አስቡት ይላል። ማይክል በርድ የተባለ ሰው ከመጽሐፉ ላይ ያገኘሁትን እሱ የተናገረውን ዝም ብዬ በግርድፉ ነው የተረጎምኩት። እንደዚህ ይላል። ከላይ ያሉትን ነገሮች መፈለግና ማሰብ የሚሉ ትእዛዛት ተራ ጥሪዎች አይደሉም ይላል። ነገር ግን የአማኙን አስተሳሰብ የሚቀርጽ፣ በክርስቶስ ላይ ጽኑ ትኩረት እንዲያደርግ የሚያግዘው ነው ይልና ከላይ ያሉ ነገሮች ይላል። ምንድን ናቸው ከላይ ያሉ ነገሮች ይላል። ምንድን ነው ከላይ ያሉ ነገሮች? ጳውሎስ እዚህ ክፍል ላይ ብቻ አይደለም ከላይ ያሉ ነገሮችን የተናገረው። በቆላስይስ ውስጥ ከላይ ያሉ ነገሮችን አስቀምጦ ከላይ ያሉ ምንድን ናቸው ይላል። ከላይ ያሉ ነገሮችማ ይላል የወንጌል ተስፋ ምዕራፍ 1 ቁጥር 5 ላይ የወንጌል ተስፋ ያለው ከላይ ነው ይላል። የማይታየው አምላክ ያለው ከላይ ነው። ክርስቶስ የመላ ዓለሙ ገዢ ከላይ ነው ያለው። በአንጻሩ ታዲያ ከታች ያሉትን አታስቡ ያለው ከታች ያለው ውስጥ ደግሞ ምንድን ነው ብሎ ለዛ መልስ ሲሰጥ ከታች ያሉ ነገሮች የሰዎች ፍልስፍናና ወጎች፣ ስጋዊ ፍላጎቶች፣ ሰው ሰራሽ ሃይማኖታዊ ልምምዶችን ያካትታል ብሎ ጥቅሶችን ይሰጣል። ለውጥ የሚጀምረው አየህ ሰው ከማሰብ ነው። እዚህ እዚህ ካልክ፣ ምድር ምድሩን ካሰብክ ምድር ምንም የለም። ምድር ብዙ ትምህርቶች አሉ፣ ግን የሰው ፍልስፍና ናቸው። ሰው የተለያየ አይነት ፍልስፍና ልትለወጡባቸው የምትችሉባቸው ዘጠኝ መንገዶች ብላቸው የሰው ፍልስፍና ብቻ ነው። ከታች ነው ያሉት፣ አይለውጡም ሰውን። ሰውን የሚለውጠው ከላይ ያለው ነው። ለምን አሜን አትሉ? ይገርማችኋል። አሁን እኔ በዓለም ላይ የተጻፉ ሰው የሚለወጥባቸው መንገዶች የሚሉ መጽሐፍቶች እኔ ምድር የሚበቃቸው አይመስለኝም። ቢደረደሩ በጣም ሰፊ ስፍራ ይዛሉ። እነዚህ ሁሉ ተጽፈው ግን እነሱ እነሱ ውስጥ በማለታችሁ አትለወጡም። እነሱን የጻፉ ሰዎችም አልተለወጡም። ብቸኛ መለወጫ መንገዳችን ያለው ላይ ነው። ኢየሱሳችን ያለው ላይ ነው። የማይታየው አምላክ ያለው ላይ ነው። የወንጌል ተስፋ ያለው ላይ ነው። ምድር ተራ ፍልስፍና ነው ያለው። ስጋዊ ፍላጎቶች ናቸው ያሉት።
ሰው ሰራሽ ሃይማኖታዊ ነገሮች ናቸው ያሉት። መለወጥ ቢቻል ኖሮ፣ በምድር በሚሆነው ነገር መለወጥ ቢቻል ኖሮ የኔ ወንድም እንደኔና እንደ ጓደኞቼ የሚለወጥ አልነበረም። ለመለወጥ የሚቻለው ነገር ሁሉ በምድር ላይ በዚህ ሰው በሰራው ሃይማኖት ውስጥ የሚደረጉ ነገር፣ በእግር የሚከድበት ቦታ ላይ ሄደናል። የሚጾመውን ጾም ሁሉ ጾመናል። የሚደገመውን ድግምት ሁሉ ደግመናል። የሚባለውን ነገር ሁሉ አድርገናል። ግን ለውጥ ሰው በሰራው ሃይማኖት ውስጥ አይደለም ያለው። ለውጥ ያለው ላይ ነው። ስለዚህ ጳውሎስ ምን ይላል? እላይ ያለውን አስቡ፣ እላይ ያለውን ፈልጉ ይላል። ትኩረታችን እላይ ሲሆን ለውጣችን ቅርብ ይሆናል። ትኩረታችንን በክርስቶስ ላይ ግን ካላደረግን መለወጣችን ሩቅ ይሆናል። አንድ አትሌት አስቡት። በጣም ጎበዝ፣ የፈለገውን አይነት ጎበዝ ቢሆን የረጅም ርቀት መሮጫ መስመር ውስጥ ከገባ በኋላ እየሮጠ እነሱ እሱን ልታዩ ነው የገባችሁት። ለምሳሌ የኛ በጣም ከብርቅ አትሌቶቻችን መካከል ኃይሌ ብዙ ጊዜ ስለሚባል ቀነኒሳ ልበል። ቀነኒሳን አስቡት። የሩጫ እንትን ውስጥ ገብቶ እኛ የምንሰበሰበው ሁላችን ቀነኒሳን ለማየት ነው። ቀነኒሳን ደግሞ ማየት የምንፈልገው መልኩን አይደለም። ቀነኒሳን ማየት የምንፈልገው የአሯሯጥ style ኡን አይደለም። ቀነኒሳን ማየት የምንፈልገው መጨረሻ ጫፍ ላይ የሆነ ገመድ አልፎ ሲሄድ ነው ማየት የምንፈልገው። ቀነኒሳም ሩጫ ውስጥ የሚገባው ለዚህ ይመስለኛል። ግን ድንገት እየሮጠ እያለ እየሮጠ እያለ ሲያይ በጣም አንድ ሴት የሆነ ምርጥ አይስክሬም ይዛ ቀነኒሳ ቀነኒሳ ብትለው፣ የሆነ ሰው እዛ ጋ ሄዶ የሆነ የሚያምር ነገር ቢሰጠው፣ እዚህ ጋር ሌላ ነገር፣ እዚህ ጋር ወርቅ እዚህ ብታረጉት፣ ቀነኒሳ አንዴ ወደ አይስክሬም ወጥቶ ይቅርብኝ እያለ፣ ደግሞ ወደ ወርቁ ሮጦ ይቅርብኝ እያለ ቢሄድ፣ ቀነኒሳ መጨረሻ ያለውን ገመድ ቢረሳው መጨረሻ ላይ ሊያገኝ የሚገባውን የድሉን አክሊል አያገኝም። መጽሐፍ ቅዱስ ለዚህ ነው አይደለም ታገኙ ዘንድ ሩጡ የሚለው። የገባው ሊሮጥ ነው። ቀነኒሳ ብትጠሩት ያክስት ልጅ ነኝ ቀነኒሳ ብትሉት አይዞርም። እኔን አታቀኝ ያኔ አይዞርም። ትኩረቱ አንድ ነገር ላይ ነው። ትኩረቱ መጨረሻ ላይ እንደ ቱርቦ ቱሞ ካልሆነ ማለት ነው። መጨረሻ ላይ አልፎ ሄዶ ያችን ገመድ መበጠስ ብቻ ነው የሚፈልገው። ከዛ በኋላ ብትስመው፣ አይስክሬሙን ብትሰጠው፣ እኔ እንጃ አይስክሬም ይወድ እንደሆነ አላውቅም፣ ግን ብቻ whatever ብትሰጠው ይቀበልሃል። ትኩረቱ ግን የመጀመሪያ የመጨረሻዋ ገመድ ላይ ናት። አማኞች፣ በዚህ ምድር በጣም ብዙ ነገሮች አሉ። ምድራዊ ፍላጎቶች አሉ። ምድራዊ ፍላጎቶች አሉ። ምድራዊ ሃይማኖቶችም አሉ። ምድራዊ በጎ ነገሮችም አሉ። ግን ቀዳሚ ትኩረታችን መሆን ያለበት ላይ ነው። የሚያስፈልጉንም ነገሮች ጭምር ትኩረቶቻችንን ሊቆጣጠሩት አይገባም። አንለወጥም። ልጆቻችን ምድር ላይ ነው ያሉት። ሚስቶቻችን ምድር ላይ ነው ያሉት። አክብሯቸው፣ ተንከባከቧቸው፣ ውደዳቸው። ዋነኛ ትኩረታችሁ ግን ኢየሱስ ይሁን። አሜን ነው። በላይ ያለው እሱን ነውና በላይ ያለውን እሹ፣ በላይ ያለውን አስቡ። ያንን ስታደርጉ ለውጣችሁ ቅርብ ይሆናል ነው የሚለን። ሁለተኛ፣ ለቀደመው ሕይወት ሞታችኋል፣ ይሄንን መርዷችሁን ለምን አትቀበሉም ነው የሚለው። ሞታችኋል እኮ። እኔ መሞት ምናምን የሚባለው ነገር ቤተ ክርስቲያን ውስጥ ጨዋታ ሲሆን በጣም ይገርመኛል። ልክ ሰው የሚመስለው የውሃ ሊጠመቅ፣ የውሃ ጥምቀት ሊወስድ ውሃ ውስጥ ሲገባ የዛን ጊዜ በቃ ሞቶ የሚወጣ ነው የሚመስለው። በእርግጥ መተባበራችንም ምስክርነት ነው ያ እንጂ እዛ ጋር ውሃ ውስጥ እንትና እና አንዳንዱ ሰው ይቀልዳል። በቃ ያን ጊዜ ስትጠመቅ እጅ አልገባም ነበር ምናምን ይላል። ወይ የሚሳደብ ሰው ሲያገኝ አፍ አልገባም። የሚቀለድበት ጉዳይ አይደለም እኮ መሞት። መሞት ማለት እኮ ክርስቶስ ሞቶ ብሎ የሚለው ምንድን ነው? ሲሞት እኛን ይዞን ሞተ፣ ተባበረን። ከዛ ሲነሳ ይዞን ተነሳ። በጣም እኮ ትልቅ ነገር ነው። እንዲህ እኮ የምንቀልድበት አይነት በቃ በጥምቀት እጅ አልሞተም አፍ አልሞተም ምናምን የምንባባልበት አይደለም። እንዲህ የምትሉ ሰዎች ካላችሁ አሁን አቁሙ። ታያችሁ፣ እንደሱ አይደለም። ከዛ ያልፋል መሞታችን። መሞታችን ሞተናል። አሁን ራሳችንን እንደ ሞተ ሰው ነው የምንቆጥረው። ስንቆጥር ግን ያልሞቱ ነገሮች ብቅ ብቅ ይሉብናል። አየ ሞታችኋል፣ ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተ ደግሞ ከእርሱ ጋር ትገለጻላችሁ ይላል። በክብር ነው ደግሞ። ጳውሎስ አማኞች ከክርስቶስ ጋር መነሳታቸው እንዲያውቁ እንዲያምኑ ብቻ ሳይሆን እንደ ሞተና እንደተነሳ ሰው በሕይወት እንዲኖሩ ይነግራል። ይኖራሉ እኮ። እንደ ሞተና እንደተነሳ ሰው የሚኖሩት እንዴት ነው? አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። ከዚህ በኋላ ባለቸው ሕይወት ደግሞ ስለ እነርሱ ለሞተውና ለተነሳው እንዲኖሩ እንጂ ለራሳቸው እንዳይኖሩ አንዱ ስለ ሁሉ ሞተ። አሁን ሞተናል ሲሉ ምንድን ነው? እኔ ሞቻለሁ፣ ስለ እኔ ስለ ሞተውና ስለተነሳው እኖራለሁ ማለታቸው ነው። አይኖሩም አይደለም። አሁን ለራሴ እኔ ሕያው አይደለሁም። አሁን እኔ ሕያው ሆኜ አልኖርም፣ ነገር ግን ክርስቶስ በእኔ ይኖራል ይላል። አየህ፣ እንደሱ ነው የሚለው እኮ። አሁን እኔ ሕያው አይደለሁም፣ ሕያው አይደለሁም። አሁን እኔም ጳውሎስን አይደለም የምታዩት። ምንድን ነው? በጳውሎስ ውስጥ የሚኖረው ማን ነው? ክርስቶስ ነው ይላል። ክርስቶስ ነው ይላል። ሰው በክርስቶስ በእውነት ሕያው ለመሆን ከአሮጌው የኃጢአት ሕይወትና ልምምድ፣ ከዓለማዊ ምኞቱ፣ ከቀደመው የአኗኗር ዘይቤው ጋር መቆራረጥ አለበት። ለምን? አሁን ሕይወታችን በዚህ አይደለም ያለው። ሕይወታችን በእግዚአብሔር ቀኝ ከክርስቶስ ጋር ተሰውሯል። አሜን አትሉም እንዴ? ተሰውሯል። አሁን ሌላ ሰፈር ሄደናል። ይህ የተሰወረ ሕይወት ማለት አሁን አይታወቅም። ልክ ዮሐንስ ገና ምን እንደምንሆን እንኳን አልታወቀም የሚለው ማለት ነው። ገና እሱ ግን ሲመጣ እሱ እንዳለ ደግሞ እንደዚህ ደግሞ እኛ እንደምንሆን ያን ጊዜ ደግሞ እናውቃለን። አሁን ገና ግን ምን እንደምንሆን ገና አሁን ህይወታችን ተሰውሯል። አሁን ህይወታችን አይገባም። አሁን ህይወታችን በሙላት አልተገለጠም። በዚህ ዓለም ውስጥ ስንኖር ሁሌም ክብሩን ላናይ እንችላለን። እየተለወጥንበት ያለውም ሂደት process ኡም ሊከብደን ይችላል። It's painful። በአሮጌ ኪዳን ውስጥ እንኳን ሆኖ መዝሙረኛው ሲናገር ትእዛዛትህን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ አለ። እና የምናልፍበት መንገድ በጎ ነው አይደለም። ተው የምንባላቸው ነገሮች በጣም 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 ያስቸግራሉ። ተዉ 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 የምንባላቸው ነገሮች እኔ በልጆቼ አውቃለሁ። ተዉ ተዉ ይህን ተው ውስጥ ደስ አይላቸውም። ግን ከጉዳት በኋላ አንዳንድ ጊዜ በቃ ከወደቁ በኋላ ወይ ከተጋጡ ወይ ከሆነ ነገር በኋላ ነው የሚነቁት። ለመልካም ነው እግዚአብሔር ተዉ የሚለን። ክብር ለእግዚአብሔር ይሁን። ግን አሁን አይገባንም፣ ገና ስላልተገለጠ ማለት በሙላት ስላላየ ነው ህይወታችንን። በክብር ከእርሱ ጋር እንገለጣለን። አማኞች ግን የወደፊት ተስፋቸውን ሲያስቡ በሚያልፈው በዚህ ዓለም ውስጥ ያለው በሚያለፋውም የመቀደስ ትግል ውስጥ፣ መቀደስ በነገራችን ላይ ቀላል ነገር አይደለም። የዕብራውያን ጸሐፊ እኮ ገና እናንተ ከኃጢአት ጋር እኮ ደም እስከ ማፍሰስ ድረስ ምናምን የሚል እኮ እየተጋደለ መጋደል እኮ አለበት። መቀደስ በቃ ዝም ብሎ በቃ ተቀድሻ ምናምን እኮ አይደለም። ተጋድሎ አለ። ተጋደሉ ማለት አታውቁም እንዴ? ተጋድሎ ምንድን ነው? ዝም ብሎ ተጋድሎ ማለት ዝም ብሎ ምን መጋደል ማለት እኮ በቃ መጥቶ በቃ እኔን ሲለኝ እኔም ስለ ተጋደሉ እንላለን። እንደዚህ እየተጋደልክ ነው የምትቀደሰው። እምቢ የምትላቸው በጣም ብዙ ነገሮች አሉ። እምቢ የምትላቸው የምትተዋቸው በጣም ብዙ ነገሮች አሉ። ለዚህ ብርታት የሚሰጠን መጨረሻ አንድ ቀን ክርስቶስ ወደሚገኝበት እግዚአብሔር ቀኝ ወደ ክብሩ እንደሚያደርሰን ስለምናውቅ ነው። አንድ ቀን እንደርሳለን ወደዛ። አማኞች አሁን የሚያልፉበት መንገድ ከወደፊት ክብሩ ጋር ሲታይ በጣም በጣም ምንም እንዳልሆነ እየገባቸው አሁን ባለው ተጋድሎ ውስጥ በደስታ ያልፋሉ። ሶስተኛ የሚያነሳላቸው ነገር ምንድን ነው? አሮጌውን ሰው አስወግዱት ይላል። አሮጌ ሰው አለን። አሮጌ ሰው ሞቷል፣ ግን አብሮን ነው የሚኖረው እና እያስወገድነው ነው የምንሄደው። መጀመሪያ ሞታችኋል፣ እንደገና ደግሞ አስወግዱት ይላል። ጌታ ኢየሱስ ክርስቶስ እንደነገረን በአሮጌ አቁማዳ አዲስ ወይን ጠጅ አይገባም፣ ይጠፋፋሉ ብሏል። በቃ ምንም good for nothing፣ በቃ አብረው መክረም አይችሉም። ስለዚህ አሮጌውን አስወግዱት። ጳውሎስ አሮጌውን አስወግዱ ሲል ቅድም እንዳልኳችሁ ምንድን ነው አሮጌ? ምንድን ነው? እግዚአብሔር እንድንፈላሰፍ አይደለም የሚፈልገው፣ በዝርዝር ያስቀምጣቸዋል። እነዚህ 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 ነገሮች አስወግዱ። በነገራችን ላይ አንዳንድ ጊዜ እግዚአብሔር ጉባኤ ላይ ትግል እየሆነ የመጣው ነገር መጽሐፍ ቅዱስ በስም የጠራቸውን ነገሮች ሰባኪዎች መጥራት እንፈራለን። አይገርማችሁ? መጽሐፍ ቅዱስ በዝርዝር የጻፍ እኔ ከጳውሎስ እበረታለሁ እንዴ? እኔ ከዮሐንስ እበልጣለሁ እንዴ? ዮሐንስ ሌባ ሲል እኔ ሌባ ማለት አለብኝ አይደለ እንዴ? ጌታ ኢየሱስ ክርስቶስ ያለውን እኔ መድገም አለብኝ። መጽሐፍ ቅዱስ በግልጽ ቋንቋ ነው የሚያስቀምጠው። ምንም አያመች ኃጢአቶችን በሁለት መድቦ ያስቀምጣቸዋል። ማለት በሁለት መድቦ የሚያስቀምጣቸው የኃጢአት ደረጃ አለው ለማለት ፈልጎ ሳይሆን solution ኣቸው ስለሚለያይ አንደኛው መገደል፣ አንደኛው ደግሞ ዞር ማድረግ የሚገባችሁ፣ አንደኛው እንደው ምንም አትታገሱት፣ chronic ነው፣ ካንሰር ነው፣ ወዲያውኑ ማስወገድ ያለባችሁ ጉዳይ አለ። አንዳንዶቹን ደግሞ አብራችሁ ከተፈጥሯችሁም ጋር አብሮ ሊሄድ ስለሚችል እየታገላችሁ ደግሞ የምታስወግዷቸው ነገሮች አሉ። እነዚህን ይለያያል። የመጀመሪያ ምንም ፊት ሳንሰጠው ልናስወግድ የሚገባው ነገር ሲናገር ዝሙትና ከዝሙት ጋር የተገናኙ ኃጢአቶች ናቸው። ፊት የማይሰጠው፣ በእግዚአብሔር ቤት ውስጥ ፊት የማይሰጠው፣ ኮስተር ብትሉበት የምትጨክኑበት ኃጢአት እሱ ነው። ከባዱ ኃጢአት እሱ ነው። ምድራዊ ምኞት ግደሉ የሚለው እሱ ነው። የመጀመሪያው ኃጢአት ምንድን ነው? መገደል አለበት ይላል። እነዚህ ግደሉ የሚለው ዝሙት፣ ርኩሰት አንድ ነገር ነው እኮ የሚናገር፣ ግን እያጠነከረው ነው የሚናገረው። ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ስግብግብነት፣ እርሱም ጣዖትን ማምለክ ብሎ ያስቀምጠዋል። እነዚህ ኃጢአቶች አስቀድሞ የአማኞች የቀደመ ህይወታቸው ወይም ያለፈ ህይወታቸው አካል ነበሩ። አሁንስ? አሁንማ በፍጹም አስቀድሞ በእነርሱ ይኖሩ ነበር። እንዲያውም ደስ ይሰኙበት ነበር። አይደለም እንዴ? ደስ ይሰኙበት ነበር። አይታችኋል። አሁን እንደ በቃ እንደ ትልቅ ነገር ሲያወሩት ምንም ቀሏቸው፣ አይገርምሃል፣ ትላንት ማታ ከከሊት ጋር እንደዚህ ሆኜ ምናምን ሲሉ እናንተ የሚቀፋችሁን ነገር በደስታ ያወራል። ከእናንተ አንዳንዶቻችሁ መጽሐፍ ቅዱስ እንደሚለው እንደዚያ ነበራችሁ ነው። እንደዚያ ነበራችሁ። ያ ህይወት ነበራችሁ። በዛ አስቀድማችሁ ተመላለሳችሁባቸው። አሁን ግን እናንተ በፍጹም በፍጹም በአዲሱ ህይወት ውስጥ ዝሙት፣ ከዝሙት ጋር የተያያዙት ነገሮች በእግዚአብሔር ሰው ውስጥ፣ በእግዚአብሔር ሰው ህይወት ውስጥ በፍጹም ይላል፣ በፍጹም ተቀባይነት የላቸውም። የጠራቸው ቅዱስ እንደሆነ እነሱ እንዲቀደሱ ተጠርቷል። በዚህ ህይወት በሚቀጥሉ ላይ እግዚአብሔር አይደራደርም ይላል። በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይኖራል፣ ይመጣባቸው። እግዚአብሔር በዚህ ይቆጣል። በፍጹም tolerate አያደርግም። አንድ ጓደኛዬ ሲነግረኝ በጣም የሚያስደነግጥ ነገር ማለት ነው። እግዚአብሔር ከምድራችን ያርቀው። ፈረንጅ ነው ጓደኛውና ነገረኝ አለ። Bible study ያችን ላይ አንድ ሰው ሁሌ ይመጣል አለ እና የምናጠናው ክፍል ስለ ዝሙት ነበር አለ። ስለ ዝሙት ምናምን ምናምን፣ በጣም ከዝሙት ከጋብቻ ውጪ ምናምን ምናምን ብሎ ከዛ አፉ ሞልቶ የ Bible study እያጠናው አለ። እንደዚህ አላቸው፣ እኔ በፍጹም በዝሙት አልታማም አለ። እኔ gay ነኝ እስከማገባ ድረስ ከማንም አየው ተቀብሎት የዝሙቱን ከምሮ ከፍተኛው ላይ ደርሶ ግን ለሱ በቃ አሁን ጌታን ከተቀበልኩ በኋላ እኔ እስካገባ ድረስ ብሎ ወንድ የሚያገባው ወንድ እየጠበቀ ነው ዝሙት አልፈጽምም የሚለው። ሩቅ ይመስላችኋል አይደል? ቀስ ብለን ቤተክርስቲያን ውስጥ የምንታገሳቸው ነገሮች፣ ያልተቆጣንባቸው ነገሮች እየቀረቡ ነው የሚመጡት፣ እያቀፉን ነው የሚመጡት። እግዚአብሔር ይገስጸው። አሁን ነው ኮስተር ብለን no ማለት የሚገባን አሁን ነው። አሁን ነው በዚህ ሰዓት ለልጆቻችን የምንነግራቸው በፍጹም ለእግዚአብሔር ሰው የሚገባ አይደለም። በፍጹም በፍጹም በዚህ ጠንቅ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል። ጳውሎስ ይህንን ጉዳይ በዚህ ክፍል ብቻ ሳይሆን ሆን ብሎ እንደሆነ የምታውቁት በጳውሎስ አስተምሮ ውስጥ የዝሙት ኃጢአት ምን ያህል ሊጸየፉትና ከቤተ ክርስቲያን ሊገፉት እንደሚገባ ሲናገር በአንደኛ ተሰሎንቄ፣ የኤፌሶኑን ላነብላችሁና ወደ አንደኛ ተሰሎንቄ ሄዳለሁ። ኤፌሶን ምዕራፍ 5 ቁጥር 3 ላይ ለቅዱሳን እንደሚገባ ግን ዝሙት፣ ርኩሰት ሁሉ ወይም መመኘት፣ ትዝ ይላችኋል። ቆላስይስ ላይ ያነበብነው ላይ ዝሙትም ርኩሰትም መመኘት ብሎ አሁንም ድጋሚ እሱኑ term ነው የሚጠቀመው። ዝሙት ይላል። ከዛስ ርኩሰት ሁሉ፣ ከዛስ መመኘት።
በእናንተ ዘንድ ይልና ከቶ አይሰማ ይላል። እንዲሁም አንደኛ ተሰሎንቄ ምዕራፍ 4 ቁጥር 4 እስከ 7 ላይ ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ። አየህ፣ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙን አያታል። እግዚአብሔር ለርኩሰት ሳይሆን ለምንድን ነው? ለቅድስና ጠርቶናል ይላል። ክብር ለእግዚአብሔር ይሁን። የዘመናችን በአካል ብቻ የሚደረግ ሳይሆን ወገኖች ሆይ በ social media በአንዳንድ ነገሮች ሁሉ ሰዎች involved እየሆኑበት ያለው ኃጢአት ነው። እግዚአብሔር ይስበረው። እኛም ደግሞ ለዚህ ራሳችንን ማዘጋጀት አለብን። ሰይጣን ትልቁ መሳሪያው አሁን ሰዎች በግልጽ ዝሙት እንዲለማመዱ እያደረጋቸው ነው። በሚያዩት ነገር addicted እንዲሆኑ ሳይፈልጉ ቤታቸው ድረስ ሞባይላቸው ላይ ያመጣላቸው፣ ኮምፒውተራቸው ላይ ያመጣላቸው ሰዎችን እየጣላቸው ነው። በዚህ መንገድ ብዙ ኃያላን ተንበርክከዋል። ብዙ ሰዎች እጅ ሰጥተዋል። ብዙ አገልጋዮች ከመንገድ ወጥተዋል። ብዙ ትዳሮች ተረብሸዋል። ብዙ ቤቶች ፈርሰዋል። ስለዚህ የማይነሳ ነገር የማይሰበክ ነገር አድርገ ነው ሰው ግን እየሞተ ነው ያለው። ወገኖች ሆይ አንዳንዶች በቃ እንደዚህ ምንም it's just having fun. It's not a fun። ዝሙት fun አይደለም የኔ ወንድም። እናንተ ወጣቶች ዝሙት fun አይደለም። በቪዲዮዎቻችሁ ላይ በስልኮቻችሁ ላይ ያለ የምታዩት አጸያፊ ነገር it's not fun። ሰይጣን ለቁጣ እያዘጋጃችሁ ነው። ለገሃነም እያዘጋጃችሁ ነው። No በሉ፣ no በሉ። ምኞቶቻችሁን ግደሉት። No በሉት። ከሞባይሎቻችሁ ላይ ሰርዙት። ከኮምፒውተሮቻችሁ ላይ አጥፉት። እግዚአብሔር ስለዚህ ነገር የሚበቀል ነው። ወገኖች ሆይ ትውልዶቻችን እንደምንም ብለን church እንድናመጣቸው አይደለም። እግዚአብሔር የጠራችሁ የኔ ልጆች ለቅድስና ነው። አሜን በሉ ባካችሁ። እናንተ ወጣቶች ታዳጊዎች እግዚአብሔር እንደምንም church እንድትቆዩ አይደለም የጠራችሁ፣ ለቅድስና ጠርቷችኋል። እግዚአብሔርን ለመምሰል ጠርቷችኋል። እንደዚህ ነው የጠራን እግዚአብሔር፣ እንደዚህ ነው የጠራን ወገኖች ሆይ። ስለዚህም እንደዚህ ነው የሚላቸው ጳውሎስ፣ በፍጹም ይላቸዋል። ወገኖቼ ዝሙት ያላቀለለው ማን አለ በመጽሐፍ ቅዱስ ላይ? ዳዊትን እኮ ቤቱን ረብሾበታል። ዳዊት ያ ብርቱ ሰው የእግዚአብሔር ሰው ቤቱን ረብሾበታል። ትውልድ አሳጥቶታል። ልጆቹን አገዳድሎበታል። የእሱ ሕፃን እንዲሞት አድርጎበታል። ምን ያልሆነ ዙፋኑ ተነቅንቆበታል። ቤቱ የፈረሰው በዝሙት ምክንያት ነው። መነሻው እሱ ነው። አምኖን ነው መነሻው። አምኖን ዝሙት ፈጸመ። አቤሴሎም ገደለው። ከዛ አቤሴሎምን ጠላው። ከዛ እያለ እያደገ ባህሪው ቤት ውስጥ ስንት ነገር እንዳፈረሰ፣ ስንት ነፍስ እንደጠፋ። ዝሙት ክፉ ነው። ሳምሶንን አይኑን አሳጥቶታል። ህይወቱን አስከፍሎታል። ዮሴፍ እምቢ ባይል ኖሮ አስቡት። ዮሴፍ በዛ ወጣትነቱ አንድ ጊዜ ብቻ እንደምንም ማንም አያየንም ማንም አይሰማም ብትለው እላይ የሚያየኝ ይሰማል አለ። የዮሴፍን ታሪክ አሁን እንደምንሰማው ላንሰማው እንችል ነበር። የዚያን ቀን ብቻ እንደምንም ብሎ ወድቆ ቢሆን ኖሮ ያ እስር ቤት ይሻለዋል። ከዛ እስር ቤት ተስፋ ነበረ፣ ወጣ። ያኛው እስር ቤት ግን የሚያስወጣ አይደለም። በዝሙት ተገኝቶ ቢሆን ኖሮ የሚያስወጣ አይደለም። ለጥቂት ጊዜ ደስታ፣ የኔ እህቶችና ወንድሞች፣ ጥቂት ደስታ ነው ያለው። ለጥቂት ደስታ ብላችሁ የማይገባ ነገር እንዳንገባ እግዚአብሔር ይጠብቀን። ደግሞ የእግዚአብሔር ጸጋ ሰሞኑን ሁሉ እየተሰበከ ነው። ቅድም ማክ እየነገራችሁ እንደነበረው የሚያስችል ጸጋ ነው እግዚአብሔር ያለው። አሜን አትሉም? ሌላው ሁለተኛ በዚህ ውስጥ የሚያነሳው ነገር ምንድን ነው? የግንኙነት ኃጢአቶችንም አስወግዱ ይላል። የ relationship በ relationship መካከል ያለ ደግሞ ኃጢአት አለ፣ ብዙዎቻችን አማኞች የማናውቀው። አሁን ግን እናንተ ደግሞ ይላል ከዚህማ አልፋችኋል፣ ይሄማ ከቶ አይሰማ፣ ይሄንማ ግደሉት ካለ በኋላ አሁን ደግሞ እናንተ መካከል ደግሞ ቁጣ፣ ንዴት፣ ክፋት፣ ከአፋችሁ ስድብ፣ የሚያሳፍርም ንግግር እነዚህን ሁሉ አስወግዱ። ያኛውን ግደሉ ነው ያለው። እነዚህን ሁሉ አስወግዱ።
እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና። አማኞች ብዙ ጊዜ ልብ የማንለው ነገር በክርስቲያኖች ግንኙነት መካከል ኃጢአት እንደምንሰራ ነው። አማኞች ወደ ክርስቶስ ሲጠሩ ወደ አዲስ ማህበረሰብ ነው የተጠሩት። እንደ ቀድሞ ባሮጌው ማህበረሰብ መካከል እንደሚኖሩት፣ ባሮጌ ህይወት እንደሚኖሩት ያንን ህይወት መድገም የለባቸውም። በአዲሱ ህይወት አዲሱ ማንነታቸውን ማንጸባረቅ አለባቸው። ጳውሎስ ቀድሞ ግንኙነታቸው በኃጢአት የተሞላ ሊሆን ይችላል። እርስ በርስ በመቆጣታት፣ በመናደድ፣ በመሰዳደብ፣ አሳፋሪ ንግግሮችን በመናገር እንደሱ ሊሆን ይችላል። አሁን ግን ቁጣ፣ ንዴትን፣ ስድብን፣ ክፉ ንግግርን፣ እርስ በርስ መዋሸትን ማስወገድ አለባቸው። እንደነዚህ ያሉ ባህሪያት የግል ጉዳዮች ብቻ ሳይሆኑ፣ የክርስቲያኑ ማህበረሰብ አንድነት የሚጎዱ ብቻ ሳይሆኑ ምስክርነታችንንም የሚያበላሹ ናቸው። ውጭ ያሉ ሰዎች ይህንን ከኛ ስለማይጠብቁ አይታችኋል። ብዙ ጊዜ ያለ አግባብ ስንቆጣና ስንናደድ አንተም ይሉናል። ከኛ አይጠበቅማ። ከአማኞች ቁጣ፣ ጩኸት፣ ስድብ፣ ንዴት ይሄ እምልህ ተቆጡ ይልና የእግዚአብሔር ቃል ግን በቁጣችሁ ላይ ኃጢአት አይግባ ነው የሚለው። ተቆጡ ይልና ኃጢአትን ግን አታድርጉ ነው የሚለው። አየህ፣ ከልክ ያለፈ ቁጣ ወደ ኃጢአት ይመራል፣ ወደ ንዴት፣ ወደ ጩኸት፣ ወደ ስድብ ይመራል። ጳውሎስ በእርስ በርስ ግንኙነቶች ውስጥ እነ የሚጎዳው አብረን የተጣላነውን ሰው ብቻ ሳይሆን መንፈስ ቅዱስን ጭምር ያሳዝናል ይላል በኤፌሶን ምዕራፍ 5፣ ምዕራፍ 4 ከ29 እስከ 31 እንደዚህ ይላል። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ከአፋችሁ ክፉ ቃል ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት። ከዛ ምንድን ነው የሚያሳዝነው? መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገዱ። አማኞች ብዙ ጊዜ careless ኦች ነን። እዚህ ላይ ደስ ይለኝ ነበር። ይሄ የ challenge ያደርጋል፣ ምንድን ነው የሚባለው ነገር፣ apologetics ነገር ላይ ይሰራል እና በጣም ደስ ይለኛል፣ እከታተለዋለሁ። እያየሁት አንድ ቀን እንዲህ ከአፉ የሚወጣው ስድብ፣ ዞር በል ከቤቴ ውጣ ይላል። ለካ ቤታቸው ነው። እናንተ ይሄ ምንድን ነው? ይሄ ምንድን ነው የሚባለው? ቲክቶክ ነው ቤቴ ነው የምትሉት፣ እኔ የለኝም እና ቤቴ ነው እና አንተ ከቤቴ ውጣ ምናምን እያለ ደግሞ አንተም ብሎ ሙልጭ አድርጎ ስድብ ይሳደባል። አገልጋይ ነው፣ አማኝ ነው። ደግሜ አላየሁትም፣ ግን የገረመኝ በጣም ይገርማል። እንኳን አይደለም ድንገተኛ ለተፈጠረ ነገር አለ ሆን ብለን ተዘጋጅተን ከረባት ለብሰን ለመሳደብ የምንወጣ ነን። እግዚአብሔር ከኛ ያርቀው፣ ከኛ ያርቀው። እርስ በርስ መሰዳደብ፣ ክፉ ነገር መነጋገር፣ እህትና ወንድም፣ ባልና ሚስት፣ ጓደኛሞች፣ አብራችሁ የምታገለግሉ አገልጋዮች እንዲህ በፍጹም በፍጹም አስወግዱት፣ በፍጹም አስወግዱት። ወገኖች ሆይ፣ ይሄ በጣም ክፉ በካይ ነገር ነው። Relationship ን ያበላሻል። አይደለም እንዴ? እንደዚህ ብዬ ያስቀመጥኩት ይሄ ልክ ቁጣ፣ ንዴት፣ ጩኸት፣ ስድብ፣ ሐሜት፣ ክፉ ንግግር ምናምን ያለበት ሰው ምን አይነት መሰላችሁ? የሰውን ሳሎን እንደሚያቆሽሽ አይነት ሰው ነው የሚሆነው። የሰውን ሳሎን አንድ ሰው አስቡት፣ እንደዚህ ብላችሁ አስቡት በአእምሯችሁ። አንድ ያማረ ሳሎን ውስጥ ሊገባ ሲመጣ በጣም ያደፈ የቆሸሸ ልብስ፣ የተበላሸ ልብስ ለብሶ ሲመጣ ሰውየው አልተጸየፈውም። ሰውየው እንደ ኢየሱስ አስቡት። ሰውየው አልተጸየፈውም፣ ተቀበለው፣ ና ግባ አለው። ግን ከዚህ ልብስ ጋር መግባት አትችልም፣ ይሄ ልብስ ቤቴን ስለሚያቆሽሸው አውልቀውና ብሎ አዲስ ልብስ provide አደረገው። ሰውየው ግን እምቢ አለ እና የቆሸሸ ልብስ እንደለበሰ ቤት ውስጥ ገባ። አስቡት። ይሄ ማለት ለአማኝ ማለት ውሸትን አስወግድ፣ ጩኸትን አስወግድ፣ ቁጣን አስወግድ። አይ ከነ ቁጣዬ ነው የምገባው፣ አይ ከነ ጩኸቴ ነው፣ ይህንም አትንኩብኝ፣ እንዳውም ሰይጣኔን አታምጡብኝ ይላል አለው የግል ሰይጣን የቀጠረው። እና እንደምን እኔ እንዳውም ከተነሳብኝ እኔ አይንኩኝ እንጂ ከነኩኝ እኔ ሰው ላይ ሳልደርስ አልደርስም ይላል። ካልደረሱብኝ አልደርስም። ሳይደርሱበትማ ማን ይደርሳል?
ማንም አይደርስም። ውጭም ማንም ካልደረሱበት አይደርስም። እብድ ካልሆነ፣ የአእምሮ ህመምተኛ ካልሆን ካልደረሱበት አትደርስም። ሲደርሱብህ ነው እንጂ። አይ ይሄ ባህሪ የሚፈተነው ሲደርሱብህ፣ ስትነካ ነው እንጂ። አይ ስትነካ ነው። የሚያዋርድ ነገር ሲናገር ሲያሸማቅቅ ነው። አንድ ቀን ተሰብስበን፣ ለማን እንደነገርኩ አላውቅም፣ በቅርብ ነግሬያቸዋለሁ። ለንስ እንዲህ ጓደኞቻችን ጋር ተሰብስበን አምስት ስድስት ነን። አንዱ ወንድማችንን ሌላኛው ሰው የሆነ ነገር አለው። ማለት እንደ በጨዋታ መካከል ተረብ ምናምን አለ አይደለም፣ የማይፈልገውን ነገር ብቻ የሆነ ነገር አለው። የእኔ ወንድሞችና እህቶች፣ እኔ እነዚያን ስድቦች ከሰማኋቸው የምሬን እኔ dictionary ላይ አሁን ያሉ አሁን ልጆቼን ብነግራቸው እነዛን ስድቦች አያውቋቸውም። እናንተም ታውቋቸው የ90ዎቹ፣ የ80ዎቹ፣ የ60ው የምታውቋቸውን ሁሉ አውቶማቲክ ላይ እንዳለ ትርር ሁላችንም ደነገጥን። መጀመሪያ እንዴ አንተ ይሄን ሁሉ የት አስቀምጠው ነው እስከ ዛሬ? ብዙ ሰው እንደዛ ነው። ለካየ እስኪነካ የሆነ ቦታ stored ሆኖ እስኪነካ እየጠበቀ ነው። አንዳንዶች እንደዚህ ነን። እስክትነኩ ድረስ ነው ያስቀመጣችኋቸው። No, no፣ አስወግዷቸው። ይሄን ካላስወገዳችሁ ግን አየ አንድ ሰው እንደዚህ ያለውን ነገር ውስጥ እኖራለሁ፣ ቤቱን አበላሻለሁ፣ አይ ሶፋውም ላይ እንደ ልቤ እቀመጣለሁ ካለ ልክ አሮጌው ባህሪያችን በአዲሱ ቤት ውስጥ ለመኖር የሚፈልጉ ሰዎች ቁጣቸው በንጹህ ወለል ላይ እንደሚጣበቀው ጭቃ ነው የሚሆነው። ሁሉም ሰው ያየዋል። ሸሻ ያ ሰውዬ ገብቶ ነበር ይባላል። ቁጣቸው ያ ቁጡ ሰው አትንኪው ምናምን ይባላል። ቤት ውስጥ ምልክት አላቸው፣ ይታወቁበታል። እግዚአብሔር ይሄንን ያውልቅልን። በፍጹም ልክ አይ አይደለም ደግሞ እኔ እንደ ልቤ ነው የምናገረው እሳደባለሁ ሲል ስድባቸው ልክ ንጹሑን ቤት በሽታ እንደሚበክል ክፉ ጠረን ነው። ውይ ውይ ጆሮአችሁን ትይዛላችሁ። ውሸታቸው የቤቱን መሰረት እንደሚያናጋ ነው። በዙሪያ ላሉ ሰዎች ሁሉ ደስታ የሚከለክል ነው፣ የሚያጨቀይ ነው፣ ቤት የሚያጨቀይ የሚያሳድፍ ነው። ስለዚህ ጩኸት ያለባችሁ፣ ስድብ ያለባችሁ ሰዎች ቅዱሱ መንፈስ ደስ አይሰኝም። ንጹሑን ቤት የተጠራችሁበትን ስም ታሰድቡታላችሁ። እምቢ በሉ፣ እምቢ በሉ። ዛሬ ጀምራችሁ ተለማመዱ። እምቢ በሉ፣ አወልቀዋለሁ በሉ። አንዳንድ ሰው ምንም አይመስለውም ስሳደብ፣ ምንም እንዴ እንዴት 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 ለምን? በፍጹም በፍጹም አስወግዱት። እርስ በርሳችሁ እውነትን ተነጋገሩ፣ ተነጋገሩ። ከአሮጌው ሰው ጋር የተሸከምኑ የኃጢአት ንግግሮች፣ አመለካከቶች፣ ቁጣዎች፣ ንዴቶች፣ ስድቦች ይወገዱ ይላል። ስለዚህ ጳውሎስ አማኞች ንጹሕና አዲሱ ማህበረሰብ ይህንን ቆሻሻ መታገስ አይችልም። ከዚህ ቆሻሻ ጋር ስለማይኖር ክፋትን፣ ስድብን፣ የውሸትን ልብስ አውልቁና የንጹሕን የእውነትን የጸጋ የፍቅር ልብስ ልበሱ ብሎ ጥሪ ያቀርባል። ስለዚህ እንዳልኳችሁ እግዚአብሔርን መምሰል ውስብስብ ነገር አይደለም። ሆን ብለን intentional መሆን ነው። ሆን ብለን ማውለቅ፣ ሆን ብለን ማውለቅ አይደለም። እኔ አንዳንድ ጊዜ ይገርመኛል። በቃ አንዳንድ ሰዎች ስፖርት ቤት ገብተው የማይለወጡ አይቻለሁ። ስፖርት ቤት ይገባሉ። እኔ በጣም ግራ የገባኝ ይገባሉ። 2 ሰዓት ተኩል ነው እዚህ ከመጣ ይላሉ። ጠዋት 2 ሰዓት ነው የመጣሁት፣ አሁን እስከ 4 ሰዓት ተኩል እዚህ ነኝ ይላሉ። ግን ይኸው ብረቱም ላይ ይቀመጣሉ። አጠገባቸው ያለውን ሰው ስለ አመጋገብ ይናገራሉ። Lecture አንተ ተልባ በባዶ ጥሩ ነው ምናምን ይላል። ቁጭ ብሎ ስፖርት ሊሰራ እኮ ነው የገባው። Nutrition ሊያስተምር አይደለም እዛ ሄደው። እዛ ጋር ደግሞ ይሄድና እራትህን ብዘለው ይላል። ከዛ ስፖርት ቤት ያስገባው ጭንቀት እንጂ ፍላጎት አይደለም። ስለዚህ ሲዞር ውሎ የሆነች ሰዓት አልቦት ይወጣል። ይሄ ሰውዬ አይለወጥም፣ አይለወጥም። እግዚአብሔር ቤት ውስጥም የፈለገውን ያህል ብንመጣ የማይጎን ነገሮች አውርተን እንደዚህ ብለን የሆነ ነገር ብለን ብንሄድ አንለወጥም። Intentional መሆን አለብን። ለምንድን ነው ያለነው እግዚአብሔር ቤት ውስጥ? የመጀመሪያው ዓላማ የእግዚአብሔር ቤት ውስጥ ያለው ለመለወጥ ነው። አጠገባቸው ያለውን ሰው እግዚአብሔር ቤት ያለው የመጀመሪያው ዓላማ መለወጥ ነው በለው። ሌላ ነገር የለውም። ይሄ ደግሞ Intentional መሆን አለበት። ሆን ብለን አስበንበት መሆን አለበት። ጳውሎስ እሱን ነው የሚለን። ስለዚህ ወገኖች ሆይ እናውልቀው። አውልቀን አስወግደን፣ አውልቀን ራቁታችንን አስወግደን በባዶ እንድንሆን አይደለም የሚፈልገው፣ መተካት አለበት። የሚቀጥለው ሳምንት ደግሞ እንዴት እንተካው የሚለው እናያለን። ጌታ ይረዳናል።